ጨለማ በነጎድጓድ የታጀበው ክረምት አልፎ ምድሪቱ በሰማይ ጠል ረስርሳ፣ ምድር በአደይ ሸማ ጥለት አረንጓዴ ጋቢ ለብሳ፣ ፀሐይም ተቀብላ ቀኑን በፈገግታ ስታበራው፣ ኦሮሞ ከገዳ ስርዓት በወረሰው እሴት የመልካም ነገር መገለጫ የሆነውን እርጥብ ሳር ይዞ መሬዎ መሬዎ እያለ ወደ መልካ ወርዶ የኢሬቻ ስርዓትን ይከውናል። ፈጣሪን ያመሰግናል። ምስጋናና ተስፋ በአንድ ላይ ለተጋመዱበት፣ ዝናብና ምርትን ከሰላም ጋር ሰጥተው ትውልድ ላስቀጠለ ፈጣሪ ምስጋናን ለምናቀርብበት፣ በዝናባማው ክረምት በወንዞች ሙላት ለተራራቅን እኛ ክረምቱ አልፎ ለምንገናኝበት፣ ላለፈው አመስግነን ለወደፊቱ ተስፋ ለምንሰንቅበት፣ የአብሮነትና የአንድነት ተምሳሌት ለሆነው ለኢሬቻ በዓል እንኳን አደረሰን አደረሳችሁ። የኦሮሚያ ባንክ የዳይሬክተሮች ቦርድ ማኔጅመንትና ሰራተኞች በሙሉ መልካም በዓል እንዲሆንላችሁ ይመኛሉ። መልካም የኢሬቻ በዓል። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። ከቢዝነስ ዘገባዎቹ ጋር ሀብታሙ ተፈራ ነኝ። ተሽከርካሪዎች ላይ የጂፒኤስ መሳሪያ መገጠሙ ተሽከርካሪዎች እንዳይሰረቁና ያሉበትን ትክክለኛ አድራሻ ለማወቅ ያስችላል። ለመሆኑ ቴክኖሎጂውን በስፋት ለመጠቀም እየተሞከረ ነው ወይስ አይደለም የሚለውን ለማወቅም ሪፖርተራችን አገርነሽ አየልኝ ከአንድ ባለሙያ ጋር ቆይታ አድርጋለች። ከራስ አንደበት ተከታትለን እንመለስ።
ዋልታ ፍጹም እባላለሁ። እኔ የዋልታ ቴክኖሎጂስ መስራችና አሁን ደግሞ ስራ አስኪያጅ ነኝ። ዋልታ ቴክኖሎጂስ የተመሰረተው 2013 ላይ ነው። Almost 3 ዓመት አካባቢ ሆኖታል። አሁን የዛሬ 3 ዓመት ስንነሳና ይህን ስራ ስንጀምር በዋነኝነት የጀመርንበት ምክንያት ምንድን ነው? በዛ ሰዓት ይሄ ምንድን ነው የስራ መኪኖች ላይ ብዙ በአቅራቢያ የማውቃቸው ነበሩ የመኪና ባለ ንብረቶች። ከሹፌር ጋር ጭቅጭቅ አለ፣ ጸብ አለ። ይህን ቴክኖሎጂ ከዚህ በፊት እኛ ለራሳችን መኪና አውጥተን ሞክረነው ነበር። በጣም ደስተኛ ነበረን። ለምን test አያደርጉትም በሚለው ሞጆ አካባቢ ነበሩ እንዲያውም የመጀመሪያ ደንበኞቻችን የነበሩት። ለእነሱ ገጠምንላቸው። በቃ በጣም ነው ደስተኛ ነው። አንደኛ ነገር ያገኙት ነገር ምንድነው? እረፍት ነው። At any time ንብረታቸው መኪናቸው የት እንዳለ በስልካቸው ማወቅ ቻሉ። ከዛ በመቀጠል ደግሞ ይሄ ምንድነው ከሹፌር ጋር ያለውንም ነገር smooth አደረገላቸው። አስሬ እየደወሉ የት ነህ፣ የት ደረስክ የሚለውን ነገር ሙሉ ለሙሉ አስቀርቶላቸው አሁን በስልካቸው ማየት ጀመሩ። እያደገ ደግሞ ሲመጣ ወደ ከተማ ውስጥ የመኪና ስርቆትን ለመከላከል ይህንን እኛ የምንሸጠውን ቴክኖሎጂ በመጠቀም አንድ ሰው ሞተሩን መቆለፍ ይችላል። መኪናው ተሰርቆ ቢወሰድ ወዴት እንደተወሰደ ማየት ይችላል። ስለዚህ ዋነኛ ዓላማ ለደንበኞች እረፍት ነው የምንሸጠው እኛ ብለን ነው የምናስበው። እና ይህ እረፍት ምንድነው? ንብረታቸው የሚጠብቅላቸው ነገር ነው የሚሆነው ማለት ነው። እኛ ደንበኞች የምንላቸው የመኪና ባለ ንብረቶች ናቸው። መኪና እኛ ሀገር እንደ ውጭ ሀገር አይደለም። ትክክለኛ asset ነው፣ ውድም ነው። ዝም ብለሽ የምታመጪው ነገር አይደለም። አንዳንዴ ደግሞ ምን አለ፣ የድርጅት መኪኖች በሚሆኑበት ሰዓት ከስራ ውጭ የመስራት ሁኔታ አለ። አሁን እንዲያውም በቅርብ አንድ ደንበኛ ሁለት መኪና ላይ እንዲሁ እንደ sample ገጥመንለት ሶስት ደብዳቤ ያስገባዋል። ማታ ማታ ታክሲ ይሰራባቸዋል የድርጅቱ መኪኖች እና ይሄንን መለየት ቻለ። ያ ደግሞ በረጅም ጊዜ ስታስቢ ነዳጁን ድርጅቱ ነው የሚሞላው፣ መኪና ላይ የሚመጡትን የ spare part ችግሮች ድርጅቱ ነው የሚሞላው። እነዚህም ብክነቶች ሙሉ ለሙሉ አስቀርቶለታል። ግለሰብ ደግሞ ሲሆን አሁን ብዙ የመኪና ባለንብረቶች ቤታቸው መኪና ማሳደር የላቸው፣ ውጪ ነው የሚያሳድሩት። Social media ላይ በየጊዜው ከማደሪያ ላይ መኪና ተሰረቀ የሚለውን ነገር እንሰማለን። ያን ነገር ነው የሚከላከልላቸው። እንዴት ነው? ማታ ላይ መኪናቸውን አቁሞ ወደ ቤታቸው ሲሄዱ lock ያደርጉታል ሞተሩን በስልካቸው። ያ ብቻ አይደለም፣ መኪናቸው ላይ ከፍተኛ የሆነ ንክኪ፣ በር የመክፈት ሙከራ በሚኖርበት ሰዓት ወደ ስልካቸው በመደወልና SMS በመላክ alert ይሰጣቸዋል። ወደ 1.2 ሚሊዮን አካባቢ ደርሷል እኛ ሀገር ያሉ መኪኖች ኢትዮጵያ ውስጥ registered የሆኑና ከእነሱ ውስጥ 100 ሺዎች እንኳን አልተገጠመባቸውም በ GPS ደረጃ እና ገና ሰው aware አልሆነም። ከስራ እድል ፈጠራ አንጻር አሁን ላይ የዛሬ 3 ዓመት ስጀምር እኔ ብቻዬን ነበርኩ። ራሴ ነኝ everything የምሰራው፣ ራሴ ነኝ የምገጥመው፣ ራሴ ነኝ ለሰዎቹ ማሳይ፣ marketing ራሴ ነኝ የምሰራው። አሁን ግን ድርጅታችን በሰራተኛ ደረጃ almost ወደ 13 ደርሰናል። 13 እዚህ የኛ የአዲስ አበባ ቢሮ ብቻ ሳይሆን አዳማም ያለው ይሄኛው 13። በዋነኝነት የስራ እድል የተፈጠረላቸው በእኛ ድርጅት የ automotive electrician ኦች almost ወደ ሰባት ነው ያሉ። Accountant ኦች አሉ። Marketing አሁን ላይ ራሳቸውን ችሎ የሚሰሩ ሰራተኞች አሉ። ስለዚህ almost ለ13 ሰራተኞች የስራ እድል ፈጥረናል። ወደ 1 ሚሊዮን የሚጠጋ መኪና አልተገጠመም። እሱ እንኳን ይሰራ ቢባል ራሱን ችሎ ብዙ የስራ እድል የሚፈጥር ነው የሚሆነው። ከዛ በተጨማሪ ደግሞ ምን አለ፣ እንዳልኩሽ ይሄ ቴክኖሎጂ ስራ ለመቀማት የመጣ ሳይሆን እረፍት ለሰው ለመስጠት የመጣ ነው። GPS ገጥሜ ያለውና ሹፌር አያስፈልገኝም አትይም፣ still ሹፌሩን ትጠቀሚዋለሽ። GPS ገጥሜ ያለውና እዚህ ጋር ጥበቃ አያስፈልግም ይሂድ አትይም፣ still ያስፈልግሻል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ55 ብር ከ30 ሳንቲም የተገዛ በ56 ብር ከ41 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ88 ዶላር፣ በኒውዮርክ ገበያ ደግሞ በ86 ዶላር እየተሸጠ ነው። መረጃውን ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም ዋሉ።